ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? እንዴት ይዟችኋል? 2017 እንዴት ነው? አዲስ ዓመት እንግዲህ ጀምረነዋል። እግዚአብሔር የሰላም፣ የፍቅር፣ የጤና ያደርግልን። ሀገራችንን ሰላም የሚያደርግልን፣ ሕዝቦቿን የሚጠብቅልን፣ ከክፉና ከመከራ ሁሉ የሚጠብቅልን ዘመን ያደርግልን። ያለፉት ዘመናት ሁሉ የነበረው ችግር፣ የነበረው ሁሉ ነገር ወደ አሁኑ እንዳይመጣብን እግዚአብሔር አምላክ በቸርነቱ ይጠብቀን። እንግዲህ ዛሬ ደግሞ ከሰሞኑ ከሌላ እንትን ማለት ነው አንዳንድ ነገሮች ከሰራሁት አሁን ለየት ያለ ደግሞ በድጋሚ ከዚህ በፊት ሰርቼላችሁ ነበረ በሌላ እንትን፣ በሌላ ክሬም። አሁን ግን አዲስ ክሬም፣ በጣም ምርጥ፣ በጣም በጣም ምን ብዬ ልንገራችሁ ከሚባለው በላይ በጣም ቆንጆ የሆነ፣ ለጸጉራችን በጣም የሚስማማ፣ በጣም እንትን የሆነ፣ ጥሩ የሆነ የጸጉር ክሬም ላሳያችሁ ነው። ያው እኔ ስለተጠቀምኩትና ጸጉሬን እንዲህ እንደምታዩት ይኸው አሁን ምን ያህል ቆንጆ እንዳደረገልኝ ምን ብዬ ልንገራችሁ። በጣም አሪፍና በጣም ምርጥ ስለሆነ እናንተም እንደኔ እንድትጠቀሙ፣ እንድትገዙ ብዬ ወደ እናንተ መጥቻለሁኝ። ምክንያቱም ለእኔ የጠቀመ ለእናንተ ይጠቅማል ብዬ በእርግጠኝነት ነው የምናገረው። በእርግጠኝነት የእውነት ነው የምላችሁ። በጣም አሪፍና በጣም ምርጥ ነው። እኔ መጠቀም ከጀመርኩኝ ወደ 2 ዓመት ሆኖኛል። ያው እንደምታዩት ጸጉሬን በጣም ልስልስ አድርጎት ይሁት፣ አያችሁት? በጣም በጥሩ ሁኔታ ነው ጸጉሬን የሚያሳምርልኝ እና እናንተም ያው ይህንን አይታችሁ እንድትገዙና እንድትጠቀሙ ላለሁኝ። ምክንያቱም ያው ዩቱብ እስከሰራሁ ድረስ የምጠቀማቸውን ነገሮች፣ ጥሩ የሆኑ ነገሮችን ወደ እናንተ ማምጣት ጥሩ ነው። ምክንያቱም ብዙ አንዳንድ ሰዎች ጸጉሬ ምን ላድርገው፣ ለምን ጸጉሬ እንደዚህ ሆነብኝ ብሎ ብዙ የሚጨነቁ ሰዎች አሉ፣ በተለይ ሴቶች ማለት ነው። እና ለወንዶች አያስፈልግም ሳይሆን ለሴቶች ነው በብዛት። እንደምታዩት እንግዲህ ይኸው አሁን ጸጉሬ ይኸው እንደምታዩት በጣም ምርጥ እና ምርጥ ነው። ስለዚህ እናንተም እንደ እኔ ጸጉራችሁ ቆንጆ እንዲሆንላችሁ ገዝታችሁ እንድትጠቀሙ እላለሁኝ። እሱም ምንድን ነው? ይሄ ክሬም ነው ታያችሁት። ይሄ ክሬም ነው። እኔ ወደ 2 ዓመት ሆኖኛል መጠቀም ከጀመርኩኝ። በጣም ምርጥ፣ የሚገርማችሁ ነገር ጸጉራችሁ አይበጣጠስ። በቃ ጸጉራችሁን ታጥባችሁ ድርቅ ሲል ይሄንን መቀባት በጣም ነው የሚያለሰልሰው። ራሱ እንደ conditioner ራሱ መጠቀም ትችላላችሁ፣ ጸጉራችሁ frizz ለማድረግ ማለት ነው። እንግዲህ ይሁት እንግዲህ እኔ ጸጉር አይታችሁ ታምናላችሁ። እንግዲህ ይህንን ነው የምጠቀመው። እኔ ቅድም ተቀብቼ የሆነ አሁን ነው የምሰራላችሁ ከተቀባሁት በኋላ ማለት ነው። እና በጣም ቆንጆ ነው። በጣም አስፈላጊ ነገር ነው። ሽታው ራሱ በጣም ደስ የሚል ሽታ ነው። እና በጣም ጥሩ ስለሆነ ነው ወደ እናንተ እንድትጠቀሙት ያመጣሁት ማለት ነው። እና አንዳንድ ልጆች ጸጉራቸው በተፈጥሮ ራሱ ትንሽ ከርደድ የማለት ባህሪ ስላለው ይሄ ደግሞ ቅባት በጣም ያለሰልሰዋል። በጣም በቃ የእውነት ነው የምላችሁ፣ ተጠቀሙትና ከዛ በኋላ እውነትሽን ነው ነው የምትሉኝ። የእውነት በጣም ምርጥ ነው። በጣም አንደኛ ደግሞ ሁለት እንትኑነቱ ክሬሙ አያችሁት፣ ይሄ ነው ውስጡ ማለት ነው። ክሬሙ እንትን ቅዝቅዝ ነው የሚያደርጋችሁ ጭንቅላታችሁን። ይሄ ራሱ ክዳን ነው። እንግዲህ እንደዚህ ነው የምትቀቡት ውስጥ ውስጡን ማለት ነው። እንደዚህ ትቀቡታላችሁ። በጣም ጠቃሚ፣ በጣም ምርጥ ነው። አንደኛ ከመበጣጠስ ያድነዋል ጸጉራችሁን። ሁለተኛ ነገር ደግሞ በተለይ በተለይ እንዲህ ከርዳዳ ለሆነ ነገር፣ ለሆነ ጸጉር ማለት በተፈጥሮ ትንሽ ከርደድ ላለ ጸጉር በጣም ወሳኝ ነገር ነው። የእውነቴን ነው የምላችሁ። ብትችሉ ራሱ ካገኛችሁት ወደ ሀገር ራሱ ይዛችሁ ብትሄዱ በጣም አሪፍ ነው። በጣም ቆንጆ ነው። እኔ ራሱ ያው ወደፊት ወደ ሀገር ስገባ እንደዛ አስቤያለሁኝ። ምክንያቱም ሀገር ቤት ላይገኝ ይችላል። እንደምታውቁት የሀገራችን ምርት ነው ያለው። እንደዚህ ነት ኮኮናት ምናምን ነገር ተጀምሯል ኢትዮጵያ። ግን ቢሆንም ግን የበለጠ ጥሩነቱ እዚህ ያለው ይበልጣል። ያው ሀገራችንም ጥሩ ይመረታል፣ ግን ቢሆንም የተሻለ ነገር እዚህ ያለ ብዬ አስባለሁኝ። ስለዚህ ገዝታችሁ እንድትሄዱ ላለኝ። እኔ ራሱ ባይገርማችሁ ይኸውላችሁ፣ ይኸው አንድ በሉ፣ ሁለት በሉ፣ እንደገና ይኸው እዚህ ጋር አሁን የምጠቀመው ደግሞ ሶስት። በወጣሁ ቁጥር ጨምሬ ነው የምገዛው። ምክንያቱም በየጊዜው ሄጄ ለመግዛት አንደኛ የሚሸጥበት ቦታ ከኔ አካባቢ ትንሽ ራቅ ስለሚል ቶሎ ቶሎ የሚሄድ እድሉ ስለማላገኝ ገዝቼ እጠቀማለሁኝ እስከሚያልቅ ማለት ነው። እስካሁን 2 ዓመት ሙሉ ይሄን ነው የምጠቀመው። በጣም ጸጉታው ደግሞ እንዴት ጸጉራችሁ እንደሚያለሰልሰው በጣም በጣም ከሚባለው በላይ። አሁን ጸጉሬ ስስ ስለሆነ ነው እንደዚህ እንትን ያለው እንጂ አሁን አብራኝ አለች ጓደኛዬ፣ የእሷ ትንሽ ከርደድ ያለ ነው። ምን ብዬ ልንገራችሁ እንዴት እንደምትወደው። እና ደግሞ ይህን ስንገዛው እንደ አጋጣሚ ነው። እስቲ ቆይ እንየው ይሄንን ሞክረው ብለን ገዛነው። ስንሞክረው በአጋጣሚም ጥሩ ሆነ እና በጣም ምርጥ ነው። ተጠቀሙ ትላለሁኝ ውዶቼ። በጣም አሪፍ ነው። በጣም ተጠቀሙት። ጥሩና ጥሩ ነው። ይሄ ክሬም ማለት በዱባይ ውስጥ የሚገኘው አንደኛ ካርፉር፣ ሁለተኛ ነገር ደግሞ ወይም እንዴት አነስ አነስ ያሉ እንትኖች ውስጥ ሱቆች ውስጥ ይገኛል። ስለዚህ ተጠቀሙ ትላለሁኝ ውዶቼ። እንግዲህ ያው የሚጠቅመውን ነገር ወደ እናንተ አምጥቻለሁ። እናንተ ደግሞ ተጠቅማችሁት ውጤቱን እንድትነግሩኝ በ comment ላይ እፈልጋለሁኝ። ምክንያቱም እኔ ጥሩ ነገር ይጠቅማችኋል ብዬ የምናገረው ማለት ማመጣ ወደ እናንተ ከዚህ በፊትም ሂና ሰርቼ አሳይቻችኋለሁኝ እንዴት እንደምትጠቀሙ። ሂና ራሱ እኔ አሁን ራሱ ያው ደግሜ ያልሰራሁላችሁም እንጂ በየወሩ እቀባዋለሁኝ። አንደኛ ሂና በጣም ቆንጆ ነው። ቀለም ከምትቀቡ ሂና በጣም ቆንጆ ነው። በጣም ከሚባለው በላይ ሂና ጥሩ ነው። ሂና ተጠቀሙ። በጣም አሪፍ ነው። አንደኛ ሂና የተፈጥሮ እንትን ስለሆነ ለእንትኑ በጣም ይጠቅማል። ስለዚህ ተጠቀሙ ትላለሁኝ። እንግዲህ ይህንን ክሬም እንዳልኳችሁ ሂናውንም ተጠቀሙ፣ በጣም አሪፍ ነው። ይሄም ክሬም በጣም ቆንጆ ነው። እንደገና ደግሞ እንትን ጸጉራችሁን ቅርንፉድ ቀቅሉና ውሃውን ከበረደ በኋላ በ spray ውስጡ ጨምሩትና spray እንደዚህ የምንረጭበት ማለት ነው። በዛ ጸጉራችሁን ውስጥ ውስጡን እንደዚህ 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 እያደረጋችሁ ቆዳችሁን መቀባት። ቅርንፉድ በጣም በጣም ምርጥና ምርጥ ነው። የእውነት ነው የምላችሁ። ሞክሩትና ከዛ በኋላ ውጤቱን ታውቃላችሁ። እና ለጸጉር አንደኛ ለቆዳችን፣ እንደገና ደግሞ ሽንኩርት ራሱ ቀይ ሽንኩርት ራሱ እንትን ብላችሁ ትልጡና ትከትፉታላችሁ። ከዛ በመኪና በመፍጫ ማለት ነው ትፈጩትና በወንፊት ውሃውን ታጠሉታላችሁ። እሱም በጣም ቆንጆ ነው። ግን ሽንኩርት ቶሎ የመልቀቅ ሽታው የመልቀቅ ቶሎ አይለቅም። ምክንያቱም ሽንኩርት በጣም ይሸታል እንጂ እንዳውም ከቅርንፉድ በላይ ሽንኩርት በጣም ቆንጆ ነው። እውነቴን ነው የምላችሁ፣ ሽንኩርት በጣም አሪፍ ነው። እና ጸጉራችሁን መንከባከብ የምትፈልጉ ልጆች ያው ሴቶች ግዴታ ነው ጸጉራችንን መያዝ አለብን። እንግዲህ ያው ሌላም ነገር የማንቀጥል ሰዎች ያለንን ተንከባክበን የምንቀጥልም ሰዎች ደግሞ መንከባከብ ግዴታ ይላል። ግዴታችን ስለሆነ ጸጉራችን ሲያምር እኛም ራሳችን እናምራለን ማለት ነው። ስለዚህ ይሄ ያልኳችሁን ቅርንፉዱንም ሽንኩርቱንም ተጠቀሙ። ሽንኩርቱ ግን አይቀቀልም። ትልጡና ትከትፉትና ትፈጩታላችሁ። ከዛ በኋላ ጭምቅ እያደረጋችሁ በወንፊት ውሃውን ታጠሉታላችሁ ከስር ማለት ነው። ያንን ውሃ ነው የምትቀቡት። እንዳልኳችሁ spray ውስጥ ጨምሩና በ spray እየረጫችሁ ታሹታላችሁ ቆዳችሁን ማለት ነው። ከዛ በኋላ ለውጡን ታዩታላችሁ። እንደውም በጣም በጣም ይመከራል ቀይ ሽንኩርት ማለት ነው። ብዙ ሰዎች ይጠቀሙታል። ስለዚህ ውዶቼ እንግዲህ ዛሬ በዚህ ክሬም ዙሪያ ነው ለእናንተ ያመጣሁት። ምክንያቱም እኔ የተጠቀምኩትን የጠቀመኝን ነገር ነው ለእናንተ ማመጣው። እናንተም ደግሞ ያው እስቲ ይጠቅምናል ወይ ብላችሁ ሞክሩት። ከዛ በኋላ ነው የምታውቁት። የእውነት ነው የምላችሁ፣ በጣም ምርጥና ምርጥ ነው። የእውነት እላችኋለሁ። እንግዲህ ያው ስለወደድኩት ነው ለእናንተ ያመጣሁት ውዶቼ። ዛሬ ደግሞ በዚህ መጥቻለሁኝ። ይኸው እንግዲህ ክሬሙ ይኸውና፣ በዚህ ተጠቀሙ። እንደኔ ያው አያችሁት፣ ይሄ ነው። እኔ እንዳልኳችሁ ይኸው ዝም ብዬ መግዛት ነው፣ እዩ መግዛት ነው። ምክንያቱም ባይጠቅመኝ እንደዚህ እንትን አልልም፣ ይሄን ሁሉ አልገዛም ማለት ነው። እኔ ብቻ አይደለሁም፣ አብራኝ ያለችውም ልጅም ትገዛለች፣ ትጠቀማለች። በጣም ብዙ ነው የምንገዛው። ያው ቶሎ ግን አንጨርሰውም። ግን ቢሆንም ቶሎ ቶሎ የመውጣት chance ስለሌለን ያው ገዝተን እናስቀምጥና እንጠቀማለን። ይኸው እንደምታዩት ዛሬ ራሱ ተቀብቼ ጸጉሬ እንዴት እንዳሳመረልኝ ማለት ነው። አሁን ከአንድ ሰዓት በፊት ነው ተቀብቼው። ይሄው እንደውም ነጭ ነጭ ነበረው፣ አሁን ጠፋ። ሲቆይ ይጠፋል። ስትቀቡት ነጭ ይሆናል፣ ልክ እንደ ቅቤ ማለት ነው። ከዛ ትንሽ ቆይቶ ይጠፋል ራሱ ማለት ነው። እና ውዶች ግዙ፣ ተጠቀሙ፣ ራሳችሁን ጠብቁ። ከምንም በላይ ራስን መጠበቅ አስፈላጊ ነው። ምንም ሴቶች ምንም በእድሜም ከፍ ያሉም ዝቅ ያሉም ልጆችም ወጣቶችም ትንሽ ገፋ ያሉም ሰዎች ራሳቸውን መጠበቅ ግዴታ ይላል። ራስን መጠበቅ ለራስ ነው፣ ደግሞ ደስ ይላልም። እኔ እንግዲህ በግሌ እንደዛ ነው የምላችሁ። በተረፈ እንግዲህ ውዶቼ ወዳችኋለሁኝ። ሀገራችንን ሰላም ያደርግልን፣ ህዝቦቿን ይጠብቅልን፣ ሰላማችሁን ያብዛልኝ። ወዳችኋለሁ የሀገሬ ልጆች። እንግዲህ ተጠቀሙ ትላለሁኝ። ይኸው በድጋሚ ላሳያችሁ። ይሄ ነው። ይሄን አይታችሁ ይሄ ከ Blue Magic ከሚባለው የበለጠ ይበልጣል ይሄ እና ሞክሩትና ከዛ በኋላ comment ላይ ያስቀምጡልኝ እላለሁኝ። በተረፈ እንግዲህ ወዳችኋለሁ። አነሰም በዛም አልልም የምታዩልኝ ሰዎችን አመሰግናለሁኝ። እንግዲህ ያው ወደፊት ደግሞ በሌላ ነገር እንገናኛለን። ሰላማችሁን ያብዛልኝ። ቻው ዶቼ bye።